بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። በማስከተል ጀምረነው የነበርነውን ውይይት እንቀጥላለን። ከክርስቲያኑ ወገን በኩል የመጡ ጥያቄዎችን ነው ምላሽ እየሰጠን የነበረው ማለት ነው። ይቺ ሁለተኛዋ record ስትሆን በቀጥታ ወደ መልሱ እንቀጥላለን ማለት ነው። እንደጀመርነው ነው ወደ ወንጌሎቹ መጥተናል። ወንጌሎች አራት ናቸው። የማቴዎስ፣ የማርቆስ እንዲሁም ደግሞ የዮሐንስና የሉቃስ ወንጌሎች ናቸው። እነዚህ ወንጌሎች በማን ተጻፉ የሚለው ግልጽና ግልጽ ጉዳይ ነው። መጽሐፉ ራሱ አስቀምጧቸዋል። የኢየሱስ ክርስቶስን ወንጌል ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ እንደጻፉት ተብሎ በየአቅጣጫቸው ሰፍሯልና ከዛው ማግኘት ይቻላል ማለት ነው። የማቴዎስ ወንጌል አጻጻፉ እንዴት ነው? የፈጣሪስ ቃል ልንለው እንችላለን ወይ ወደሚለው ከመሄዳችን በፊት የማቴዎስ ወንጌል ወንጌሉን የጻፈው ማቴዎስ ነው ያሉት የቀድሞ የቤተ ክርስቲያን አባሎች ናቸው እንጂ የማቴዎስ ስም የለበትም ይላል መጽሐፍ ቅዱስ። መዝገበ ቃላት ነው ይህን ያስቀመጠው። እኛ ሙስሊሞቹ አልጻፍንም ይሄንን። ስለዚህ ይህ ወንጌል ሕልውናው የተጠበቀ አይደለም። ከፈጣሪ ዘንድ መጥቷል፣ ፈጣሪ ይጠብቀዋል የሚል ህልውና የለውም። ቁርአን በዚህ ላይ ለየት ያለ አቋም ያለው ምን ይላል? إنا نحن نزلنا الذكر وإنا له لحافظون ይላል። ዚክርን ወይም ቁርአንን መለኮታዊን ቃል እኔው ነኝ ያወረድኩት፣ እኔው ነኝ ጠባቂው ይላል። ሰው እጁን ከቶ ሊቀይረው አይችልም። ሌላ አምጥቶ ሊጨምርበት አይችልም። ከቦታ ወደ ቦታም ሊያንቀሳቅሰው አይችልም። መስመርን ከመስመር ማቀዳደም እንዲሁም ደግሞ ወደኋላም ወደፊትም መለዋወጥ አይቻልም ማለት ነው። Even ከዚህ አንጻር እንኳን አንዲትን ፊደል መቀነስም መጨመርም አይቻልም። እጅግ በጣም አስገራሚ የሆነ ተአምር ነው ይሄ ከራሱ። እዚህ ጋር ግን ጥርጣሬ ላይ የሚጥል መልእክት ነው እየሰማን ያለነው ነው። እሺ፣ የማቴዎስን እዚህ ድረስ ካየን okay፣ የኛ ጥያቄ እዚህ ውስጥ ይኖራል። ማቴዎስ ወንጌል ይህም ብቻ ሳይሆን ወንጌሉ የተጻፈው መቼ እንደሆነ አይታወቅም። እንዲሁ ብቻ በግምት በ60 ዓመተ ምህረት ገደማ እና በ80 ዓመተ ምህረት ገደማ ሳይሆን አይቀርም ይባላል ተብሎ አሁንም ህልውና ወደ አለማግኘቱ መሄዱን ያሳየናል ማለት ነው። ሲቀጥል ማርቆስን እናያለን። የማርቆስ ወንጌል መጀመሪያ የተጻፈው ወንጌሉ ይህ ሳይሆን አይቀርም ተብሎ ይገመታል። የቀድሞ የቤተ ክርስቲያን አባቶችም የተጻፈው በሮሜ ነው፣ ወቅቱም በ60 ዓመተ ምህረት ገደማ ይመስላል ይላሉ። አሁን እዚህ ላይ አወራረድን አይደለም እያየንም ያለ ነው፣ ደግሞ ከፈጣሪ ዘንድ አመጣጡን አይደለም እየተረዳንም ያለ ነው፣ መጻፉ ነው እያየን ያለ ነው። መጻፍ አሁን ይህ ጽሁፍ ከምን ላይ ታይቶ ነው የሚጻፈው? ከየትስ ተረድተው ሰምተው ነው የሚጽፉት? በምን መልክ ነው ይሄ መለኮታዊ ቃል ሊባልስ የቻለው? መለኮታዊነትስ ደግሞ ኃይል አለው ወይስ የለውም ተብሎ ተገብቶ ሲታይ ደግሞ ያለው ሁኔታ ግልጽና ግልጽ ጉዳይ ነው። ይህን ሁሉ ጥያቄ ተሸክመዋል ማለት ነው መጽሐፉ። የሚመልስባቸውን ወቅቶች እንጠብቃለን። ማን እንደሚመልሰውም አይታወቅም ማለት ነው። Okay፣ እንውረድ። አሁንም ወደ ዮሐንስ ወንጌል እንምጣ። ዮሐንስ ወንጌሉ ከሶስቱ ወንጌሎች ልዩ ነው። ምክንያቱም በ90 ዓመተ ምህረት ገደማ ላይ እንደተጻፈ ይነገራል። ከወንጌሉ አንዳንድ የቀሩ ነገሮችን ለመጨመር እንጂ ሌላ ለመጻፍ አልነበረም። እንግዲህ እዚህ ላይ እግዚአብሔር ያስቀረውን ዮሐንስ ጨመረው፣ አስተካከለው ወደሚለው ይሄዳል። ይህም ህልውናውን ያሳጠዋል ማለት ነው መጽሐፉን። 90 ዓመተ ምህረት ድረስ ሰዎች በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ፣ ተመሳሳይ የሆኑ መልእክቶች አሉ። ይህን ሁሉ መልእክት ሲጽፍ ዮሐንስ ለምን ተዘገየ የሚባልም መልእክቶች አሉበት። Okay፣ ይሁንና እኛ እንደ ሙስሊም ማለት ነው መጽሐፉን ስናነበው ለምን አነበብነው? ወንጌልን እንጂል ትላላችሁ፣ ኦሪታችንን ተውራት ትሉታላችሁ፣ መዝሙራችንን ዘቡር እያላችሁ ነው። ስለዚህ የኛ ዘቡር የእናንተ፣ የኛ መዝሙር የእናንተ ዘቡር ነው፣ የኛ ኦሪት የእናንተ ተውራት ነው፣ የኛ ወንጌል የእናንተ እንጂል ነው። ስለዚህ ተቀበሉን፣ ቀድሞ የመጣው መጽሐፍ ነው እንጂ መቀበል ያለባችሁ ስንባል ሰዎችንም ላለማስኮረፍ እነሱንም ላለማስቀየም እስቲ እንየው መጽሐፉን አለና ገብተን አየነው፣ ጎበኘነው። ያው እስከ አራት ክፍልም ድረስ ይሁን እስከ 12 ክፍል ድረስ ያው አማርኛ ትምህርት በሀገራችን ይሰጣልና በጋራ ባነበብነው ወይም በጋራ በምንነጋገርበት ቋንቋ በአማርኛ ስለሆነ አነበብነው መጽሐፉን ማለት ነው። ስናነበው ይሄ መልእክት አለ። እንዴት ብለን ነው ለኢሳ የተሰጠው ኢንጂል ነው ብለን ይሄንን የምንወስነው? አንችልም። ማንም ቢሆን አይችልም።
አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁን ብሎ ዮሐንስ ወንጌል ምዕራፍ 8:40 ላይ የተጻፈ ጽሑፍ አለ። Okay፣ ምንድን ነው የሰማው ከእግዚአብሔር ዘንድ የሚለው ጥያቄ ሲመጣ እዚህ ጋር ማቴዎስ ለመጻፉ የተጠረጠረበትን መጽሐፍ ነው የሰማው ኢየሱስ። እዚህ ጋር ዮሐንስ ከ90 ዓመት በኋላ የጻፈውን መጽሐፍ ነው እንደ የሰማው ኢየሱስ? ወይስ ደግሞ ጳውሎስ ወደ ተለያዩ አቅጣጫ ሰዎችን ለማበረታታት፣ እነሱን ለመምከር፣ አንዳንዴ ደግሞ እስር ቤት ድረስ መጥተው ለጠየቁት ሰዎች ውለታ እንዲሆን የጻፈውን፣ እነ ከሊትና ከሌን ሰላም በሉልኝ ብሎ የጻፈውን መጽሐፍ ነው እንዴ የሰማሁት እውነት ያለው? አይደለም። ስለዚህ እሱ ዘንድ ሌላ መልእክት ነበረ ማለት ነው። ምን አይነት? ከፈጣሪ ዘንድ ይወርድለት የነበረው። ስለዚህ ነው ታዲያ ቁርአኑ ወዩዐልሙሁ الكتاب والحكمة والتوراة والإنجيል ورسولا إلى بني إسرائيل ብሎ ክሽን ያለና ምርጥ የሆነ የሚያረጋጋ የሚያስተማምን የሆነን መልእክት አስቀመጠና እኛን በእስልምና መራን ማለት ነው። አልሐምዱሊላህ الذي هدانا لهذا وما كنا لنهتدي لولا أن هدانا الله። በዚህ መልኩ ስናይ ወንጌሎች ይህን ይመስላሉ። ሉቃስ ጋር እንምጣ እስኪ። ሉቃስ ደግሞ እንደውም ከሶስቱ ለየት ያለ አካሄድ ነው ያለው ብዬ ወስዳለሁ። እንዴት? Introduction ኑን ስናየው በተለይ ሉቃስ ማለት ነው። የከበርክ ቴዎፍሎስ ሆይ ይላል። የከበርክ ቴዎፍሎስ ሆይ፣ በወቅቱ የቃሉ አገልጋዮችና የዓይን ምስክሮች የነበሩትን እንዳስተላለፉልን ብዙዎች ታሪክን በየተራው ለማዘጋጀትም ስለሞከሩ እኔም ደግሞ ስለተማርከው ቃል እርግጡን ታውቅ ዘንድ እያንዳንዱን ተከታትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። የመልካም አስተያየት ጽሁፍ የማን? የሉቃስ። የጥንቃቄ ጽሁፍ የማን? የሉቃስ። ለግለሰብ የተላከ ደብዳቤ ለማን? ለቴዎፍሎስ። እንደገና ስለተማረው ቃል ማጠናከሪያ እንጂ የፈጣሪ ቃል ግን አይደለም ማለት ነው። ታዲያ ይህን መለኮታዊ ቃል እንበል እንዴ? ማንም ፈርተን ነው የምንለው። እንዴት ሆኖ የእውነት እውነተኛ ቃል ሆኖ መጥቶ ነው እኛ እውነት ነህ የምንለው? ሆኖ ሳይመጣ አልመጣም እኮ ሆኖ። በእርግጥ ሉቃስ ደብዳቤ መጻፍ ይችላል። ጳውሎስም ደብዳቤ መጻፍ ይችላል። ማንም አይከለክላቸው። እኔም መጻፍ እችላለሁ። የሚከለክለኝ አለ እንዴ? የለም። ነገር ግን መለኮታዊ ነው ከተባለ መጽሐፍ ጋር ከአቅማችን በላይ ከሆነ መለኮታዊ መጽሐፍትና መልእክቶች ጋራ ወስዶ ከጎን ማጎዳኘት፣ ጨምሮ መደባለቅ፣ ጨምሮ መበረዝ፣ ከፈጣሪ ጋር መጽሐፍ መልእክት ጋራ መለወስ እና ማላወስ እንዴት ይሆን? ስለዚህ እኛ መለኮታዊ ቃል ነው ብለን ሐዲስ ኪዳንን አንተን በጠየቀው ጥያቄ የፈጣሪ ቃል ነው አንለውም ማለት ነው። እና ጥያቄህን እስኪ።
አዲስ ኪዳን በቁርአን ወይም በ I mean በእስልምና እምነት ይታመንበታል ወይ? አዲስ ኪዳን ላይ ያሉት ቃሎች ከእስልምና አንጻር እንዴት ነው ይታመንባቸዋል ወይ? ከዛ አንዳንድ ጥያቄዎች ስላሉኝ ነው።
Okay፣ ምናልባት ወደፊት አንዳንድ ጥያቄዎች ከዛ ሊኖሩ ይችላል ማለት ነው። እኛም ጥያቄውን እንቀበላለን፣ እንዳመጣጣቸው ደግሞ በአግባባቸው እንመልሳለን። አንድ የቀረኝ ነገር ስላለ ነው ድምፅህን እንደገና ልደግመው የፈለግኩት ማለት ነው። ያ የቀረኝ ነገር ምንድን ነው? ወደ ቁርአን ምዕራፍ 2 ሱረቱል በቀራ ማለት ነው ቁጥር ወደ 79 አካባቢ ጎራ ብለን አንድ የምናየው ነገር ይኖራል። አንድም ብቻ አይደለም ለነገሩ አሉ ሌሎችን ተመሳሳይ ጥቅሶች። እዛ ላይ አምላካችን አላህ ምን ይላል በቁርአን? ይቅርታ፣ ይሄ የሌላ ምዕራፍና አንቀጽ ነው። የቁርአን ምዕራፍ 33 እሱን ለሚቀጥለው ጥያቄ ያዘጋጀሁት ስለሆነ ነው። እዚህ ላይ ምን ይላል? فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا فويل لهم مما كتبت أيديهم وويل لهم مما يكسبون ይላል። ቁርአን ምዕራፍ 2 ቁጥር 79 ላይ ነው። ለእነዚያም መጽሐፉን በእጆቻቸው ለሚጽፉና ከዚያም ደግሞ እርሱ በእሱ ላይ ጥቂትን ዋጋ ለሚገዙ ይህ ከአላህ ዘንድ ነው ብለውም ደግሞ ለሰዎች ለሚዋሹ ወየውላቸው ይላል። ለእነርሱም ከዚያ እጆቻቸው ከጻፉት የሐሰት ጽሕፈት ወየውላቸው፣ ለእነርሱም ከዚያ ከሚያፈሩት ኃጢአት ወየውላቸው ይላል። የፈጣሪ ቃል ሳይሆን የፈጣሪ ቃል ነው ማለታቸው ብቻውን ወይሉን የተሰኘች የጀሃነም እሳት እንዳለቻቸው አዝቶባቸዋል ማለት ነው። ሲቀጥል ደግሞ ይህ ከፈጣሪ ዘንድ ነው ብለው ሰዎችን እየዋሹበት እያጭበረበሩበት ለሚኖሩ ሰዎች ወይሉን ጀሃነም አለችላቸው። ሱብሃንአላህ፣ ይሄ ትልቅ ዛቻ ነው። ትልቅ ዛቻ ነው። አምላካችን አላህ ሱብሓነሁ ወተዓላ የዛተው ዛቻ ነው ማለት ነው።
እና ይሄንንም አሁንም ወደ ሉቃስ፣ እሺ፣ የሉቃስን መልእክት ተከትዬ ነው። ሉቃስ introduction ላይ የጻፈው መግቢያ ምዕራፍ 1 ከቁጥር 1 እስከ 4 ድረስ ያለውን ነበር ቅድም ያየሁት። ይሄ የፈጣሪ ቃል አያሰኝም። ምንም እንኳን ወደ ውስጡ ስንገባ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ እነሆ አትፍሪ፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ የሚለውን ኢየሱስ ጌታ ነው ብለው ለሚናገሩ፣ ፈጣሪ ነው ለሚሉ ሰዎች እኛም evidence አድርገን እናቀርበዋለን። ይኸው እዚህ ጋር እንዲህ ይል የለ እንዴ? ጽንስ ከመቼ ወዲህ ነው ፈጣሪ የሚሆነው እንልበታለን። ለምን ተጽፎ መጥቷላ። በእሱ እየተመሩ ነው ኢየሱስን ጌታ ነው የሚሉን። በእሱ ተመርታችሁማ ጌታ ነው ካላችሁ ይኸው ጸንሽ ብሏታል። ትጸንሻለች ተባለች። ጽንስ ማለት መቀመጫ የቱ ጋር ነው? ማህፀን ውስጥ በእንግዴ ልጅ ተጠቅሎ ሆድ ውስጥ በጨለማዎች ውስጥ ታፍኖ የተቀመጠ ማለት ነው። መቼ እስኪወጣ ድረስ። ስለዚህ የፈጣሪ ሊሆን አይችልም። ፈጣሪ ሊሆን አይችልም። እንዴ ማርያም ከአካሏ የወጣውን ኢየሱስን አምላክ ነው የወለደችው ከተባለ እሱ ከወጣበት አካል ላይ ሌላ ነገር ምንም ነገር መውጣት የለበትም ማለት ነው። ምክንያቱም አምላክ የተወለደበት ስፍራ ነው። ነገር ግን የእሷ የአካሏ መጠቀሚያ ስፍራ ነው። ፈጣሪ ከዛ ስፍራ ወጣ ተብሎ መገመት እንኳን የለበትም፣ ቁጣን የሚያስከትል ቢሆን እንጂ። ተካዱ ሰማዋቱ የተፈጠርነ ምንሁ ወተንሸቁ الأርض ወተኽሩ الጅባሉ ሀዳ አን ደዐው ሊረሕማን ወለዳ ይላል። አይደለም ልጅን ወለደ ወይም ተወለደ ለማለቱ ቀርቶ ልጅን ይዟል በልጅነት መርጧል እንኳን መባሉ ኃጢአት መሆኑን ነው የሚያስረዳን ቁርአን። ይህ ከባድ የሆነ እይታ ነው የሚያስፈልገው። ዝም ብለን እንደመጣልን ቀደምቶቹ ብለዋል፣ አበው ተናግረዋል፣ ሌሎቹም አምነውበት ሄደዋል፣ ያስተላለፉልን እምነት ነው ብለን መቀጠሉ እሱም ያከስራል ይላል ቁርአን። አወለው ካኑ አባኡሁም ላ ያዕቂሉነ ሸይአን ወላ የህተዱን። አባቶቻቸው የቀደምቶቹ ባያውቁም እና ባያስተነትኑም እነሱም በድፍንነት ይከተሏቸዋል እንዴ ይላል። ስለዚህ ጥንቃቄ ያስፈልጋል ማለት ነው፣ እምነት ነውና። እመለሳለሁ አሁንም በሶስተኛዋ መልእክቴ ላይ።